10 ሰዓት ነው ከሌሊቱ።
አዎ
ከ10 ሰዓት ጀምሮ እንቅልፍ አጥቼ ሲጮህ ግድና እንዴ አንተ የሆነ ነገር አድርጎ ቢሰጠውስ መቅመስ የለብኝም። ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተመልካቾቻችን።
እንዴት ናችሁ? አማን ናችሁ? አለን አለን።
ሳምንቱ እንዴት አለፈ?
ሳምንቱ እንዴት ነበር?
ቆንጆ ነበር። እኛ ጋር፣ እናንተ ጋር እንዴት ነበር?
እነማ ጋር? እኛ ጋር ነው እነሱ ጋር?
እነሱ ጋር።
እንግዲህ እነሱ comment section ላይ ዱቅ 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 ታደርጋላችሁ እንዴት በምን እንዳለፈ።
እኛማ አብረን ያለን። ዛሬ እንግዲህ ይዘንላችሁ የመጣ ነው
አንዳንድ ጥያቄዎች አሉ የምንጠያየቅ።
አሉ። የቤት ውስጥ አመላችሁ አመሉ።
አመሏን ብዙ ያስቸገሩኝ አመሎች አሉ። እስቲ ህዝብ እንዲፈርደኝ ወደ ሚዲያው ይዤ መጥቻለሁ።
አይደለም፣ የቤት ውስጥ አመልክ ለምን ለምን እንደዚህ እንደምታደርግ ያዘጋጀሁልህ ጥያቄ አለ።
እስቲ እንግዲህ ካልከበደ እንመልሳለን። ብዙ ገመናዬን የሚፈተፍት እንዳይሆንና ማንነቴን እንዳልሰጣ ማለት ነው።
እኮ አይ ብዙም አይፈተፍትም፣ ግን ለምን ለምን እንደዚህ እንደምታደርግ እዚህ ጋር እኔ እዚህ ጋር አራት ጥያቄ አዘጋጅቼልሃለሁ።
አዎ እንግዲህ ብዙ ነገሮች አሉ። እኔ ጋም አንድ አራት አለ። እስቲ የሚመልሰውን ትክክል የሆነውን ያልሆነውን እንግዲህ ትክክል ያልሆነም ነገር ጽፋ አዘጋጅታ ሊሆን ይችላል።
አይ ሁሉም እውነት ነው የተጻፈው፣ እውነት ነው።
ማንነቴን እንግዲህ
እንሂድ አሁን ወደ ጥያቄው እንሂድ። ከማን እንጀምር?
በመጀመሪያ ግን ስማችንን ለምን አናስተዋውቅ?
በየተራ እ?
ስማችንን።
እንግዲህ እስካሁን ላላወቃችሁ እስራኤል እባላለሁ እኔ።
ጸጋ አብ እባላለሁ። እንግዲህ
ባለ
ለቻናላችን አዲስ ከሆናችሁ ቤተሰቦች subscribe እያደረጋችሁ ውድ ቤተሰቦቻችን አዎ አዳዲስ ነገሮች ብዙ ነገሮች አሉ።
Subscribe አድርጉ። ደወል ምልክቷን።
ይሄ እንደ መጀመሪያ ነው። ብዙ ያሳለፍነው ውጣ ውረዶች አሉ። ውጣ ውረድ ማለት ረጅም ጊዜያችን ነው በህይወታችን። ከመጋባታችን በፊት ብዙ ያሳለፍናቸው ነገሮች አሉ። እነዛን ነገሮች እንግዲህ ባለትዳሮች ነን በነገራችን ላይ።
አሁን ቀጥታ ወደ ጥያቄዎቹ እንሄዳለን። እዚህ ጋር ያዘጋጀሁልህ አራት ጥያቄዎች አሉ። በየተራ ትመልሳለህ ማለት ነው። እጣ ነው።
Okay። እሺ፣ በዕጣ ከሆነ እንግዲህ okay ምን ማለት ነው? ለምንድን ነው ለምንድን ነው እሺ የምትለው ሁሉንም ነገር?
አንብበው እስኪ።
ለምንድን ነው ሁሉንም እሺ የምትለው? ምንድን ነው? ለምሳሌ ምን?
እንዴ ለምንድን ነው ሁሉንም ነገር በቃ የተባልከውን ነገር ሁላ እሺ? እኔ የምልህን አይደለም ሌላ ሰው አሁን ሁሉም ቦታ ሊሆን ይችላል። ለምሳሌ በአንድ ሰዓት አንድ ቀጠሮ ሁለት ሶስት ቀጠሮ የምትይዘው ለምንድን ነው? ሁሉንም እሺ እሺ እንደዚህ እንደዚህ እሺ አይመቸኝም ምናምን የማትለው ሁሉንም ለምንድን ነው እሺ የምትለው?
Okay ሰውን እሺ እሺ የምለው ያው guys እሺ ይበልጣል ከሺ አይደለ?
እምቢ ማትችለውን ነገር።
ያው ተፈጥሮ ነው። አንዳንዴ የሰው ልጅ ተፈጥሮ ነው። እኔ አሁን ለምሳሌ የሆነ ሰው ምንም ነገር እንትን ብሎ እምቢ ማለት ይከብደኛል። አልችልም ወይም ደግሞ ማድረግ አልችልም፣ ግን ለእኔ ጥሩ እንዳልሆነ አውቃለሁ። ለምሳሌ ብዙ ጊዜ ከሰዎች ጋር አቀያይሞኝ ያውቃል። ግን አፌ ላይ የሆነ አውቄ ስለሚመስላቸው ለምንድን ነው በቃ ማለት አለ አይደለ? በቃ እሺ ማለት እወዳለሁ።
አስረዳቸው፣ በደንብ አስረዳቸው። ለእነሱ ለምንድን ነው ሁሉንም ነገር እሺ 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 ብትለው ለምንድን ነው?
እሺ እሺ የምለውማ ሰው በቃ ይሉኝታ አለ አይደለ? ይሉኝታ አለብኝ እና አዎ ይሉኝታ ይዘኛል።
ይሉንታ ይዛል ያጠቃሃል ማለት ነው። እሺ
ሰው ማስቀየም ስለማልፈልግ ነው። እና እስቲ አሁን ቀጣይ ደግሞ ወደ አንቺ
እሺ የኔ ጥያቄ እነዚህ ናቸው።
ምረጭ።
አነሱ።
ከዚህ መጽሐፍ ነው የወጣው በነገራችን ላይ ጥያቄዎች።
ኧረ ለምንድን ነው የቤት ስራ መስራት የማትወጂው?
አትወድም guys?
ስትል እንዴ እና ማነው የሚሰራው የቤቱን ስራ?
አይደለም እሷ አትወድም የቤት ስራ መስራት።
ኧረ ዝም በል። ይሄ ስም ማጥፋት ነው። ስም ማጥፋት ነው። ይሄ ስም ማጥፋት ነው።
እኔ ከሌለው በተለይ ንክች አታደርግም።
ይሄ ስም ማጥፋት ነው። እንዴ የቤት ውስጥ ስራ እንዴት ነው? እኔ ካልሰራሁ ማን ሊሰራ ነው?
አይ ለምንድን ነው ማሰብ የምር ለምንድን ነው ማሰብ? ለምሳሌ አሁን ምግብ ማብሰል ራሱ ቢሆን በቃ እራብ ትንሽ ካረገኝ በኋላ
ያው ስለሚደክመኝ፣ ያው ዝም ብሎ ስለሚደክመኝ፣ ያው በእርግጥ አልወድም።
ነው።
እውነት ለመናገር ስራ መስራት፣ የቤት ውስጥ ስራ መስራት አልወድም፣ ስለማልወድ ነው። ግን እሰራለሁ። ወደድኩም ጠላሁም አይቀርም የምሰራው እኔ ነኝ።
ግዴታዋ ነው።
ያግዘኛል በእርግጥ
አግዛታለሁ።
ግን ስለሚደክመኝ ነው የማልሰራው።
በደንብ ነው እንጂ ማግዛት ጠገረረዋለሁ።
እሺ ቀጣይ ወደ አንተ እንሂድ።
እስቲ እሺ።
ምንድን ነው
Alarm ለምንድን ነው የምትሞላው?
የምትሞላው?
Alarm
Alarm ይሄ ላስረዳችሁ ይሄን ጥያቄ። Alarm ይሞላል ስል ነገ አሁን ጠዋት የሚሄድበት ወይ ሌሊት የሚሄድበት ፕሮግራም ሊሆን ይችላል። Alarm ይሞላል፣ ግን ለምን እንደሆነ ምክንያት አይታወቅም። Alarm ለምንድን ነው የሚሞላው? ለመነሳት ነው። እሱ ግን alarm የሚሞላው ለምንድን ነው የምትሞላው alarm?
ችግር አለብኝ። እንዲህ ጉንጭ የሚያባብጠው ያለ ምክንያት አይደለም። እንቅልፍ እወዳለሁ።
Alarm ይሞላል ግን አይነሳም። ምንድነው እኔ ነው የሚበጠብጠኝ።
የሆነ አላስተኛትም። በእርግጥ ግን
እኔ በቃ alarm ሲጮህ በቃ ሰላም፣ በቃ የሰፈሩ ሰላም ነው የሚናጋው። ግን እሱ ከእንቅልፉ ላይ አይነቃም።
ስድስት የ alarm እሞላለሁ።
ለምንድን ነው ምክንያቱ?
በሰባተኛው ነው የምነሳው።
ለምንድን
በእሷም እሞላለሁ የኔ ስለማይቀሰቅሰኝ እሷ ለራሷ ስትነሳ በዛውም እንድትቀሰቅሰኝ በእሷም እሞላለሁ alarm። እንቅልፋም ነኝ።
እኮ እሺ፣ ለምንድን ነው ምክንያቱ?
እንቅልፋም ስለሆንኩ ነዋ።
እኮ alarm ኡ ለምንድን ነው የምትሞላው?
እሱማ ስራ ልሄድ
ታዲያ ለምንድን ነው የማትነሳው?
በግድ ነው የምመነጭቀው። አሁን ለምሳሌ ጠዋት ከሆነ 2 ሰዓት ከሆነ ስራ የሚሄደው alarm ኡን መሙላት የሚጀመረው ከ1 ሰዓት ተኩል ጀምሮ ነው። አዎ፣
አይደለም 2 ሰዓት አንድ 12 ሰዓት ከሆነ መነሳት ያለብህ የምትሞላው 10 ሰዓት ነው ከሌሊቱ።
20 ጉዳይ ሩብ ጉዳይ እያለ። አዎ እንደዛ።
ከ10 ሰዓት ጀምሮ እንቅልፍ አጥቼ ሲጮህ ሲጮህ ነው ከዛ 12 ሰዓት ላይ የምትነሳው።
አዎ በእርግጥ ይሄ ትልቅ ጥፋት እንቅልፋም ስለሆንኩ ነው።
ለምንድን ምክንያት አስተካክል።
በምን እንደማስተካከለው ባላውቅም ትልቅ የእንቅልፍ ችግር አለብኝ። እሺ እሺ።
ቀጣይ ወደ እኔ ነኝ ተረኛ።
እኔ ወደ እኔ እሺ ቀጣይ ቀጣይ ቀጣይ። አዎ
እኔ ነኝ ማንሳት ያለብኝ እኮ ምንድን ነው ላንብበዋ ታዲያ ምንድን ነው?
በስመአብ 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 በስመአብ። ኧረ ኧረ እሺ
እስቲ ይህ ውሸት ነው።
ምርር ያለኝ ነገር ነው guys።
ለምንድን ነው ክርክር የምትወጂው?
አዎ ለምንድነው ክርክር የምትወጂው? ለምንድነው ክርክር የምትወጂው? በጣም በቃ በስመአብ እሷን ለማሳመን ማልፈነቅለው ድንጋይ የለም፣ ድንጋይ የለም እንጂ እና ክርክር ትወዳለች። ለምንድነው የምትወጂው?
አይደለም ክርክር መውደድ ሳይሆን ልክ ያልሆነ ነገር ከሆነ ልክ አይደለም ብዬ ነው እንጂ እንትን ብለህ ክርክር እኮ አይደለም። Baby አንተ ክርክር ይመስላል እንጂ ክርክር አይደለም እኮ፣ ልክ አይደለም ብዬ ነው ማስረዳት እያስረዳሁት ነው እንጂ የተከራከርኩት።
እሷን ለማሳመን ማለት ነው። የምሬን ነው የምላችሁ። በቃ babe የሆነ ነገር በቃ አይደለም ካለች አይደለም ነው ግዴታ። ያንን ነገር እንድታምን ለማድረግ ማለት ነው። በቃ የሆነ ነገር መፍጠር አለብኝ በቃ ግዴታ ማለት ነው። የሆነ ነገር መፈጠር አለበት። ለምሳሌ በቃ ያ ነገር እኔ ልክ ነኝ ብዬ ያመንኩትን ነገር አርጌ ማሳየት አለብኝ እንጂ ተናግሬ እሷን ማሳመን ከባድ ነው፣ በጣም ከባድ ነው።
ያሁንም ቀረ ግን አሳምንሃለሁ።
እሱማ
ሆነም ቀረ ግን ልክ ነው የኔ ሀሳብ ሁሌ ልክ ነው
ሁሌ አይደለም፣ በእርግጥ ሁሌ ሁሌ ኧረ ሁሌ ሁሌ አይደለም።
እኮ ልክ ስለሚሆን ነው የምከራከርህ
ክርክር ስለማልወድ ነው።
ነው የምታምንልኝ እንጂ ልክ አይደለም።
አዎ
እሺ ይሁንልህ።
ልክ አይደለም።
እንቀጥል ወደ አንተ ጥያቄ ጨርሳለሁ። ልክ ነው። አንሳ።
እሺ
አንብብ። ምንድን ነው?
ሰው ስለኔ ቢነግርሽ ማታምኚው ነገር ምንድነው?
ማለት
አሁን ለምሳሌ ሰው ስለኔ አሁን የውጭ ሰውም ሊሆን ይችላል ወይ ጓደኞቼም ወይ ቤተሰቦቻችንም ሊሆን ይችላሉ። ስለኔ የሆነ ነገር ቢሉሽ ምንም አይነት ነገር ሊሆን ይችላል። እንደዚህ ማታምኚው ነገር
ማላምነው ነገር እሺ፣ እንትን እንደዚህ አድርግልኝ ብዬው እምቢ አለኝ።
ምን?
እ?
የሆነ ነገር አድርግልኝ ወይ ደግሞ የሆነ ነገር አዞክ ወይ የሆነ ነገር በቃ እንትን ብሎ እምቢ አለኝ ምናምን ነገር ብሎ፣ ምክንያቱም አይ ነው ሁሉም ነገር እሺ ስለምትል ምንም ነገር ሰው ቢልክ እሺ እምቢ አለኝ ቢልክ አላምንም። እውነት ለመናገር እንደዚህ አድርግልኝ ወይ እንደዚህ ሁንልኝ ብዬው እምቢ አለኝ ብሎ የሆነ ሰው ቢነግረኝ አላምንም። ተመለሰልኝ።
ተመልሶልኛል።
እሺ እኔ ነኝ ቀጣይ። አንድ ለምንድን ነው አልበላም ወይም በቃኝ ብለሽ ሲመጣ የምትሻሚኝ ወይም የምትበይብኝ?
ምርር ያለኝ ነገር ነው።
እንዴ ምን ማለት ነው?
Guys፣ ይሄ ከባድ ነገር ነው። By the way ምንም ነገር ቤቢሹ ልብላ ወይ ደግሞ እኔ የሆነ ነገር አምሮኛል ልብላ ስላት አረ ምናምን ትልና ማለት በተለይ ቡና አትወድም ለሰው ማለት ነው።
ምን ማለት ነው?
ግን በቃ የትም ቦታ ቡና ሳዝ ግማሹን የምጠጣው እሷ ነች። የሆነ ነገርም የሚበላ ነገርም ከሆነ እንደዚሁ በቃ አረ ምናምን ትልና ምርር አድርገኛለች። እና ለምንድን ነው ይሄ ባህል ኬት የመነጨ ነው?
ግድ ነው እንዴ አንተ የሆነ ነገር አድርገው ቢሰጡት መቅመስ የለብኝም?
Okay፣ ከሞትንም አብረን እንሙት ነው።
አብረን እስ ብዬ ነው።
አያችሁ የዘመናችን የክፍለ ዘመኑ ምርጧ ሚስት
አይ እውነት ለመናገር ምን እንብላ ወይ የሆነ ነገር እናድርግ ሲለኝ ደስ አይለኝም። እሺ አይ በቃኝ ምናምን እና ልክ ግን ሲመጣ ወይ ምግቡ ምናምን ወይ የሚጠጡ የሚጠጣው ነገር ከሆነ
የምትጨርሰው እሷ ነች።
ያጓጓኝና እኔ ነኝ የምበላው። እሱን አምናለሁ።
ሁላችንም አስመሳዮች ነን።
እሱ ልክ ነው፣ ልክ ነው። ምክንያቱም እኔ አንተ ጋር ሲመጣ ያጓጓኛል።
አዎ፣
አይ አንድ ጥያቄ ቀርቶ ወጣ
አንዳንድ ጥያቄ ቀርቶናል። በውሃ እናወራርድ
ይቻላል።
ለመጀመሪያ ቀናችን cheers እንበል እስኪ። Cheers። እና ሁለታችንም ጋር አንዳንድ ጥያቄ ነው የቀረን። እንግዲህ የመጨረሻው አጓጊው ጥያቄ ይሄ ነው። የመጨረሻው ማለት
ያጓጓል። ምንድን ነው? እስኪ አንሳ።
ምን ሊሆን እንደሚችል አላውቅም። ብቻ የመጨረሻው ጥያቄ አጓጊ ነው guys።
ምንድን ነው ያጓጓል?
Okay። በዚህ አጋጣሚ ግን ቻናላችንን subscribe ስለምታደርጉ እጅግ በጣም እናመሰግናለን።
እናመሰግናለን። ምንድን ነው? አንብበው ይነበብልን።
አዎ እውነት ይሄ ነገር እኔም ከብዶኛል፣ ያስቸገረኝ ነገር ነው።
ምንድን ነው? አንብበው።
ቁም ነገር መሀል ለምን በቁም ነገር መሀል እንደሚለው babe
በቁም ነገር መሀል
ስልክ መነካካት የምትጀምረው ለምንድን ነው?
ስልካ ለምንድን ነው? አዎ ይሄን ላብራራለን።
በቁም ነገር መሀል
ስልክ ቁም ነገር ቁም ነገር እያወራን በመሀል ስልክን ብድግ አድርጎ መነካካት ይጀምራል እና ለምንድን ነው ደግሞ እኮ እንትን ነው ወይ ቲክቶክ ነው የሚሆነው ወይ ቴሌግራም፣ ፌስቡክ ምናምን ኢንተርኔት ነው ብቻ የሚሆነው።
አመል
ቁም ነገር ይዞ እንኳን ቢሆን እሺ፣ የስራ ጉዳይ ቢሆን እንኳን እሺ፣ ግን በቁም ነገር መሀል ስልክን ብድግ አድርገህ ለምንድን ነው ወይ የምትነካካው ወይ ምናምን ምንድን ነው ለምንድን ነው? እሱን እንድታደርጉ በዚህ አጋጣሚ ምንድን ነው?
ከባድ ከባድ ነው፣ ከባድ ነው guys። ኢየሱስ ለጠላታችሁ አልመኝላችሁ። በቃ የትኛውም ቦታ ሊሆን ይችላል። ከማንም ሰው ጋር ቁጭ ብዬ ቁም ነገርም እየተወራ ቤትም በቃ ምንም የትኛውም ቦታ ይሁን ስልኬን ከኪሴ አውጥቼ ስልኬን አውጥቼ ወዲያው ስልኬን መነካካት ወይ መጎርጎር ጀምራለሁ። እና በጣም የተቸገርኩበት ነገር አመል ነው የሚመስለኝ።
ለምን
አመል
ምንድን ነው የምታየው ስልክ ውስጥ? ምንድን ስልክ ውስጥ የምታየው?
ምንም በቃ ምንም ነገር የለም። በቃ social media ነው፣ Social media ነው ላይ የምችለው ኢንተርኔት ያለው ያው የሚነበቡ ነገሮች ምናምን ካሉ ብዙ ጊዜ ስልኬ ላይ ነው ማንበብ የምወደው።
ምንድን ነው ስልክ ውስጥ ያለው?
እና በቃ እና ኳስ ወዳለው እና ብዙ ጊዜ ደግሞ ስለ ኳስ ነው ላይ የምገባው ስልኬ ላይ እና በዛ ምክንያት ግን ለማስተካከል ሞክራለሁ።
ሰው እያወራክ በቁም ነገር መሀል እንዴት?
በጣም ለእኔም ጥሩ እንዳልሆነ አይ ነው ከባድ ነው ለእኔ።
አዎ ይስተካከል። አንተ
እና የመጨረሻዋ ነች፣ የመጨረሻዋ አዎ፣ እኔ ጨርሻለሁ።
ጨረስክ? በቃ አንድ የኔ ቀረኝ።
ስልኳን አስተካክላለሁ። ይሄ የመጨረሻዋ ጥያቄ ነው።
ጥፋትህን ነው አምና።
አምኛለሁ ጥፋቴን።
እሺ እኔ ነኝ። ለምንድን ነው ለምንድን የምታኮርፊው?
ዝም ብለሽ ሰው ዝም ብሎ ያኮርፋል እንዴ?
Guys፣ አኩራፊ ነች፣ በጣም አኩራፊ ነች።
ይብራራ።
በቃ አኩራፊ ነች። ለምንም ነገር ይሁን በቃ አንቺን በቃ እሷን ለማባበል ያልገዛሁት የቸኮሌት አይነት ቸኮሌት ትወዳለች። በዚህ አጋጣሚ እና ብዙ ቸኮሌት ገዝቼላታለሁ ለማባበል።
እንዴ እና ታዲያ ሂሳብ እናወራርድ።
እና
ለምንድን ነው የምታኮርፊው?
ለምንድን ነው የምታኮርፊው? እስኪ መልሽ። ዝም ብላ በትንሹም በትልቁ ዝም ብላ ማኩረፍ
አይ ማኩረፍ አይደለም እንዴ፣ እኔ ዝም ብዬ ነው በቃ ባህሪ ሳይሆን ከመናገር ይልቅ ሳልናገር እንዲያደርገው ስለምፈልግ፣ ሳልናገር አውቀህ እንድታደርገው ስለምፈልግ፣ በውስጤ ማወራው እንድሰማ ስለምፈልግ።
በኩርፊያ በውስጥሽ
በውስጤ እያወራሁ እኮ ነው፣ አኩርፌያለሁ፣ ግን በውስጤ እንደዚህ እንደዚህ እያልኩ እየተናገርኩ ነው። ስለዚህ እሱን ሰምቶ እንዲያደርግ ነው የምፈልገው።
Guys፣ በውስጥ ይወራል እንዴ?
እንዲያደርግ ነው የምፈልገው እንጂ።
ስለዚህ ይቺ ነች።
ሌላ ጥያቄ የለም።
ጨርሰናል። ለዛሬ የነበረን ጥያቄ
ጥያቄያችን አልቋል ለዛሬ። እንግዲህ ይህ ቪዲዮ ከተመቻችሁ
like፣ subscribe፣ share እያደረጋችሁ ብዙ ቤተሰቦች እንዲኖሩን አድርጉ። አሪፍ አሪፍ ነገሮች ይኖሩናል።
ከዚህ በኋላ ቆንጆ ቆንጆ ነገሮችን
ይዘን እንመጣለን።
Prank አደርገዋለሁ።
እንወዳችኋለን። አዎ፣ prank ላይ ብዙም አይደለሁም፣ ግን ያለ ካሜራ ከካሜራ ጀርባ በጣም ታሰቃየኛለች በ prank። Anyways እናመሰግናለን ስለተከታተላችሁን እስካሁን ድረስ።
እናመሰግናለን።
እንወዳችኋለን። Thank you guys.